ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? በዛሬው ልዩ ዝግጅታችን የሀገራዊ ምክክር ሂደት ውስጥ መሪ ፓርቲን ጨምሮ የተለያዩ ተፎካካሪ ፓርቲዎች፣ የሲቪል ማህበረሰብ ድርጅቶች እንዲሁም ጉዳዩ የሚመለከታቸው አካላት በሙሉ ሰፊ ውይይትና ተሳትፎ እያደረጉ ይገኛሉ። እኛም ደግሞ ለዛሬ ውይይታችን የተፎካካሪ ፖለቲካ ፓርቲዎች በኢትዮጵያ ሀገራዊ ምክክር ሂደት ውስጥ ሚናቸውና ተሳትፏቸው ምን ይመስላል፣ ምን መሆን አለበት የሚለውን ለማንሳት ወደናል። ለዚህም ይረዳን ዘንድ የኢዜማ ምክትል መሪ የሆኑትን አቶ ዮሐንስ መኮንንን በእንግድነት ጋብዘናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። አቶ ዮሐንስ ጥሪያችንን አክብረው ወደ ስቱዲዮ ስለመጡ በተመልካቾች ስም ከልብ አመሰግናለሁ።
እኔም እንግዳ አድርገህ ስለጋበዝከኝ አመሰግናለሁ።
መልካም፣ እንግዲህ እንደሚታወቀው በተለይም የኢትዮጵያን ያለፉትን ስብራቶች ለመጠገን፣ የታሪክ ጥፋቶች ለማቃናት ጭምር የኢትዮጵያ ሀገራዊ ምክክር ኮሚሽን ተቋቁሞ ስራዎች እየተሰሩ ይገኛሉና እንደው የኮሚሽኑ የተቋቋመበትን አግባብና ለሀገሪቱ ምን ይዞ ይመጣል ብላችሁ ታምናላችሁ? እንደ ፓርቲም?
ኢትዮጵያ ውስጥ በርካታ ባህል፣ እምነት፣ አመለካከት፣ የፖለቲካ ፍላጎት ያላቸው ኃይሎች፣ ህዝቦች በጋራ የሚኖሩባት ሀገር ናት። በተለይ ዘመናዊ ፖለቲካ በጀመርንበት ያለፉት ሁለት ትውልዶች፣ በተለይ ወደ ኋላ አንድ 50 ዓመት መለስ ብለን ብንመለከት የንጉሱ ስርዓትን መውደቅ ተከትሎ በርካታ ጥያቄዎች ወደ አደባባይ መጥተዋል። የፖለቲካ ማሻሻያ የሚፈልጉ፣ አጠቃላይ ሀገረ መንግስቱ የሚቆምበትን የተደላደለ መሰረት በጋራ የማቆም ጥያቄዎች ወደ መድረክ ይመጡ ነበር። እነኚህ ጥያቄዎች ይመለሱ የነበሩት በአብዛኛው በአንድ ወገን ፍላጎት ብቻ ጎልቶ እየወጣ፣ በተለይ ገዢ መንግስታት የሚከተሉትን ርዕዮተ ዓለም ወይም የፖለቲካ አቅጣጫ ሌሎች በግድ እንዲቀበሉ በማስገደድ ላይ ያተኮረ፣ የሌሎቹን ጥያቄ ቦታ ሰጥቶ ለማድመጥ ለመወያየት ከመፈለግ ይልቅ ጥያቄዎችን ደፍጥጦ የማለፍ ልማድ ውስጥ ነው ያለፍነው። ጥያቄ ያቀርቡ የነበሩ ኃይሎችም የነበራቸው ብቸኛው አማራጭ ትጥቅ አንስቶ በአፈሙዝ ጥያቄያቸውን ለማስመለስ ወይ ደግሞ የፖለቲካ ፍላጎታቸውን ለማሳካት የነበራቸው ብቸኛ አማራጭ የጉልበት መንገድ ነበር። ስለዚህ ባለፉት ሁለት ትውልዶች ኢትዮጵያ መክፈል የማይገባትን ብዙ ዋጋ ከፍለናል። በንብረት፣ በአካል፣ በህይወት ዋጋ ከፍለናል። ያለፉት ሁለት ትውልዶች የፖለቲካ ጥቅምና ፍላጎቶቻቸውን ለማሳካት የመጡበት መንገድ አውዳሚ መሆኑ ማሳያው ኢትዮጵያ አሁን በዓለም ላይ ያላት በኢኮኖሚ፣ በፖለቲካ፣ በማህበራዊ ጉዳዮች ያለን ቦታ እጅግ አሳዛኝ፣ በጣም ኋላ የቀረች፣ ጎስቋሎች ህዝቦች የሚኖሩባት ሀገር እንድትሆን አድርጎናል። በዚህ ዘመን ያንን ሁለት ትውልድ ሞክሮ ያላሳካውን መንገድ፣ አሰልቺ መንገድ፣ እሱን ትተን ሌላ መንገድ እንፈልግ። ይሄ መንገድ የምክክርና በውይይት የሁሉም ወገኖች ድምፅ የሚደመጥበት፣ ከአፈሙዝ በመለስ፣ ከጉልበት በመለስ፣ በመደማመጥ፣ ሰጥቶ በመቀበል፣ የሁሉንም ሀሳብ ለማድመጥ፣ ፍላጎቶቻቸውን ለማድመጥ፣ ለማቻቻል እድል እንፈልግ የሚል ተደጋጋሚ ጥያቄ ይቀርብ ነበር። በተለይ ይህንን ጥያቄ ያቀርቡ የነበሩት አብዛኞቹ የተፎካካሪ ፖለቲካ ኃይሎች ናቸው። ብዙዎቻችን እንደምናስታውሰው በወቅቱ ይሰጥ የነበረው መልስ አንደኛ የተጣላ ካለ ይታረቅ፣ እኛ የምናስታርቀው ብሔራዊ እርቅ የሚባል ነገር የለም፣ ብሔራዊ ውይይት የሚባል ነገር የለም። ስለዚህ የተጣላ ካለ ይታረቅ፣ እኛ የምንታረቀው ወይም የተጣላ አናቅም የሚል ፌዝ የሚመስል መልስ ነው። አንዳንዴ ደግሞ ገፋ ብሎ የሚመጡ ጥያቄዎችን ይሄንን ጉዳይ በመቃብሬ ላይ እኔ ካለፍኩኝ ወይ ከሞትኩ ነው የምንነጋገረው እንጂ በፍጹም የኔ መንገድ ነው አዋጭ፣ የምትቀበል ከሆነ ትኖራለህ፣ ካልተቀበልክ እንደውም አንዳንዴ ምንድን ነው የሚባለው በሊማሊሞ መሄድ ትችላለህ፣ ካልተቀበልከኝ ነው እንጂ በሊማሊሞም ሳትወጣ ሳትሞትም ግድ የለም ጠረጴዛ ዙሪያ እስቲ ያለህን ሀሳብ ላድምጥህ የሚል እድል አልነበረም።
የኔ መንገድ ብቻ ነው
ስለዚህ አብዛኛው በጉልበት የሚፈታበት አግባብ ነበረ። ስለዚህ የተፎካካሪ ፓርቲዎች ያላቸው ብቸኛ መንገድ የሰላማዊ ትግሉ እየተዳፈነ ሲመጣ ወደ አመፅ መንገድ ነው የሄዱት። በዚህ ዘመን በተለይ ይሄ ሪፎርም ከተጀመረ በኋላ የተፎካካሪ ፓርቲዎች ለዘመናት ሲያነሱት የነበረው ጥያቄ እድል አግኝተው ወደ መድረክ መጣ። ሕግ ጸድቆለት በሕዝብ ተወካዮች ምክር ቤት ለውይይት ቀረበ፣ ኮሚሽን እንዲቋቋም። ይሄ ለኢትዮጵያ የፖለቲካ ኃይሎች ትልቅ እድል ተደርጎ ሊወሰድ፣ እንደ ድልም ሊወሰድ ይገባል። ለዘመናት የጮሁለት ጉዳይ መልስ አግኝቶ እንግዲህ ዝርዝር ጉዳዮች ሊኖሩ ይችላል። አፈጻጸም ላይ የነበሩ ጉድለቶች፣ የኮሚሽነሮቹ አሰያየም፣ አዋጁ ላይ ቅሬታዎች ሊነሱ እንደሚችሉ እገነዘባለሁ።
ኢዜማ በእንትኑ በዚህ ኮሚሽኑን በተመለከተ በርካታ ክፍተቶች ቢኖሩም ግን አገራዊ ምክክሩ ፋይዳው የጎላ ነው የሚል አቋም እንዳለ ያንጸባርቃል።
እሱ ብቻ ሳይሆን እንዳልኩ ለምሳሌ ሕጉ አዋጁ ሲጸድቅ ይሄና ይሄ ቢካተት የሚል በርካቶች stakeholder ኦች ወይም ባለድርሻዎች ሀሳብ አቅርበዋል። ኢዜማም ይሄ ይካተት፣ ይሄ አልታየም የሚል ቅሬታዎቻችን ሰብስበን አስገብተናል። የተወሰኑ ተካቶልናል፣ የተወሰኑ ደግሞ አልተካተቱልንም። ምክንያቱም እገነዘባለሁ፣ ሁሉም ነገር ኢዜማ እንዳለው ሊሆን አይችልም። ሌሎች የፖለቲካ ኃይሎችም ፍላጎቶች እንዳላቸው እገነዘባለሁ። ግን ከሞላ ጎደል ጉድለቶች እንኳን ቢኖሩ ከተሳትፎ የሚያግድ አይደለም፣ ወይ ደግሞ በመነጋገር የሚጎዳ አካል የለም። በመታኮስ የሚጎዳ አለ፣ የሚጎድል ንብረት፣ የሚጠፋ ህይወት፣ የሚጎድል አካል አለ። በመነጋገር ግን የሚጎዳ አካል ስለሌለ መነጋገርን እድል መስጠት ተገቢ ነው። ጉድለቶች ቢኖሩ ይሄ የአንድ ወገን initiative ስላልሆነ ወይንም የአንድ ወገን በስጦታ ለኢትዮጵያን የሰጠው ሌሎች ደግሞ በስጦታ የሚቀበሉት ሳይሆን የኢትዮጵያ ዜጎች ኢትዮጵያውያን በሙሉ ለዘመናት ያነሱት የነበረው ጥያቄ ስለሆነ የጋራችን ነው። ጉዳዩን የጋራ አድርጎ መቀበል እንጂ የመንግስት፣ የገዢው ፓርቲ ወይንም የአንድ ሰው ካደረግነው የሆነ ቡድን initiative ይሆናል። የጋራ ከሆነ ጉድለቱንም በጋራ ነው ማከም የምንችለው የሚል ሀሳብ ወስዶ ኢዜማ በንቃት ሲሳተፍ ነበረ። የነበሩ ጉድለቶች እንዲታረሙ እንደ ፓርቲ ከሀገራዊ ምክክሩ ጋር በቅርበት ስንሰራ ነበረ። አሁንም አንዳንድ ጉድለቶች ብለን የምናምናቸው አሉ። በተከታታይ engage እናደርጋለን። አሁንም engage እያደረግን ነበረ። So ሲጠቀለል ሀገራዊ ምክክሩ ለኢትዮጵያ የፖለቲካ ኃይሎች ብቻ ሳይሆን ሌሎች ማህበረሰብ ክፍሎች አሁን በውይይቱ ላይ እየተሳተፉ ያሉ ግን ሀሳብ ያላቸው በሀገረ መንግስት ግንባታ ውስጥ ሚናቸው ጎልቶ እንዲታይላቸው፣ ጥያቄዎቻቸው እንዲመለስላቸው ለሚፈልጉ ኃይሎች ሁሉ ትልቅ እድል አድርጌ እወስዳለሁ። እሱ ብቻ ሳይሆን ምናልባትም እንደ ሀገር በዘመናት መካከል አንዴ ብቻ የሚገኝ እድል በትክክል ካልተጠቀምንበት historic juncture እንደሚሉት ፈረንጆቹ የታሪክ መታጠፊያ ሆኖ በትክክል ካልተጠቀምንበትና ካበላሸነው በአንዳንድ ሀገሮች እንዳየነው ምናልባትም ስብራታችንን የሚያጎላ፣ ጉዳታችንን የሚያጎላ ሊሆን ይችላል። ስለዚህ በጥንቃቄ ይዘን እንጠቀምበት የሚል አቋም አለው ኢዜማ። እስካሁንም ባሉት ሂደቶች በንቃት እየተሳተፈ ይገኛል።
ኮሚሽኑ በርካታ ሂደቶችን አልፎ ነው ምናልባትም ወደ ሀገራዊ ምክክሩ እየተቃረበ ያለውና እንደው የእስካሁን ሂደቱን እንዴት ተመለከታችሁት? ምን ያህልስ እየተከታተላችሁ ክፍተቶችን ለማረም ሀሳብ ለመስጠት ጥረት ስታደርጉ ነበር? ከአጀንዳ ልየታ፣ ከተሳታፊዎች ልየታ እንደው የኮሚሽኑን አጠቃላይ የእስካሁን ሂደት እንዴት ትገመግሙታላችሁ?
ኮሚሽኑ ሲሰየም እንግዲህ ኮሚሽነሮቹ ሲሰየም ማን ቢሆን ይሻላል የሚለው ራሱ አከራካሪ ረዥም ጊዜ ወሰደ አጨቃጫቂ ሂደት ነበረው። Publicly በይፋ እስቲ ቢሆኑ የሚሻሉ የምትሏቸውን ጠቁሙ የሚል በይፋ በቀረበው ጥያቄ መሰረት እኛ እነገሌ እነገሌ ቢሆኑ ይሻላሉ፣ ሳያዳሉ ለሁሉም እኩል ሊዳኙ ይችላሉ። ጉዳዩ ደግሞ የዳኝነት የሽምግልና ጉዳይ ሳይሆን ማመቻቸት ስለሆነ ባለቤቶቹ ተወያዮቹ ናቸው። እነኚህ conveners ወይም ደግሞ አመቻቾች ናቸው። ስለዚህ የሚያመቻቹት ሰዎች እነማን ቢሆኑ ይሻላል የሚለው ጥያቄ ላይ ሀሳብ አቅርበናል። ሌሎቹም በርካቶች ሀሳብ አቅርበዋል። የተወሰኑ የጠቆምናቸው የኮሚሽኑ አካላት ሆነዋል። ያልሆኑም ሊኖሩ ይችላሉ። ሂደቱ ላይ ግን ተሳታፊዎች ነበርን። እንግዲህ ይሄ ሀገራዊ ምክክር በዓለማችን ላይ አዲስ አጀንዳ አይደለም። ወደ 30 40 ዓመት ያለፈው ጉዳይ ነው። በርካታ ሀገሮች 30 40 የሚሆኑ ሀገሮች በዓለማችን ላይ ሀገራዊ ውይይት አድርገዋል። እኛ እንደ late comer advantage አለን። ዘግይተን በመምጣታችን ከነሱ ውድቀትም ለመማር እድል አለን። ከነሱ ተምረን እነሱ የሄዱበትን ስህተት ላለመድገም እድል አግኝተናል። ከዛ የተነሳ የዝግጅት ጊዜ የነበረው ህጎች የሚያጸድቅበት፣ መመሪያዎች የሚያጸድቅበት፣ ይህን አጠቃላይ ስራውን መዋቅር የሚዘረጋበት እድል ነበረው። ያ የዝግጅት ጊዜ ረዥም ጊዜ ወስዶበታል። በተወሰነ ደረጃ እንደ ሀገር ከገባንበት አጠቃላይ የጸጥታ መደፍረስ፣ እንደ ሀገር ካሉብን አጠቃላይ ችግሮች አንጻር ምክንያታዊ ነው ብዬ ወስዳለሁ። የዘገየው እንደ ወደ ኋላ እንደተጎተተ አድርገን አንቀበለውም። ያንን የዝግጅት ጊዜ ጨርሶ አሁን የምክክር ጊዜ ነው። የምክክሩ ጊዜ ሲጠናቀቅ ደግሞ የ implementation ወይ የትግበራ ጊዜ ይመጣል። ምናልባት በሂደት ጊዜ ቢያንሰው ጊዜ ሊጨመርለት ይችላል። 3 ዓመት ስለጸደቀለት 3 ዓመት ብቻ ነው የሚል አይደለም። ለምሳሌ በዓለማችን ላይ አንዳንድ ሀገሮች 4 ዓመት፣ 5 ዓመት፣ አንዳንዶቹ ለምሳሌ 15 ዓመት የፈጀባቸው ሀገሮች አሉ። አንዳንዶቹ ከመጀመራቸው የተዉት ሀገሮች አሉ። ስለዚህ እንደው የ3 ዓመት የድንጋይ ላይ ጽሁፍ አይደለም፣ ሊሻሻል የሚችል ይመስለኛል። በአጠቃላይ ግን እስካሁን የሰራው ጉዳይ አሳማኝ ነው አይደለም ብለን ብንለካ በአብዛኛው አሳማኝ ባይሆን ኖሮ በሂደቱም ላይ ለመቀጠል አስቸጋሪ ይሆንብን ነበር። በተወሰነ ደረጃ ልንቀበለው የሚገባ አሳማኝ መንገድ መጥቷል። በሂደቱም ላይ በእያንዳንዱ እርምጃ ተሳታፊዎች ነበርን። በሂደት ላይ የነበሩ አንዳንድ ጉድለቶች፣ ለምሳሌ የተሳታፊዎች ልየታ ላይ ይታይ የነበሩ አንዳንድ ጉድለቶችን አንዳንዴ ለምክክር ኮሚሽኑ እናስገባ ነበር። አብዛኞቹ ማስተካከያ ተደርጎባቸዋል። ለምሳሌ በአንዳንድ ሀገሮች ሱዳንን ጨምሮ ሀገራዊ ምክክሮች fail ያደርጉባቸው፣ የመን ላይ ሀገራዊ ምክክሩ የወደቀባቸው ዋናው ምክንያት የገዢው ፓርቲ አላስፈላጊ ጣልቃ ገብነት ነው።
ወይንም መዳፉ ትልቅ እጁ ትልቅ ሲሆን እጁን ሲያስረዝም ይበላሻል። እንደሱ አይነት ምልክቶች ስናይ መግለጫ አውጥተናል። ገዢውን ፓርቲ ለጠቅላይ ሚኒስትሩ ይህን ጥያቄ እሳቸው በተገኙበት ተገቢ ያለመሆኑን ነግረናቸው ገዢው ፓርቲ እንደ ሌሎች ባለድርሻዎች አንድ አካል ነው እንጂ አድራጊ ፈጣሪ አይደለም በዚህ ጉዳይ ላይ። ይህን የመሳሰሉ ትልልቅ የሚመስሉ ሂደቱን ሊያበላሹ የሚችሉ ክስተቶችን በጊዜው እርማት እንዲወሰድባቸው ማሳሰቢያ ስንሰጥ ነበረ። አንዳንድ ቦታዎች ላይ ጉልህ ማስተካከያ ተደርጓል። ስለዚህ በሂደቱ ከመጀመሪያ ጀምሮ አዋጁ ከጸደቀበት ኮሚሽነሮቹ ከተሰየሙበት ጊዜ ጀምሮ በዝግጅት ሂደት ውስጥ በነበረው ጊዜ ተሳታፊዎች ነበረን። በመላው ሀገሪቱ ወደ 700 የሚደርሱ ተሳታፊዎች ለይተን በኢዜማ በኩል ስልጠና ሰጥተን ሰነድ አዘጋጅተን በሂደቱ ላይ እየተሳተፍን ነው የመጣ ነው። በቅርቡ እንግዲህ የዝግጅት ጊዜ ተጠናቆ የአጀንዳ ልየታ ላይ ነው። በቅርቡ አዲስ አበባ ላይ የተደረገው የአጀንዳ ልየታ እንደ ሀገራዊ የፖለቲካ ፓርቲ ከሌሎች ባለድርሻዎች ጋር አጀንዳዎቻችንን አቅርበናል። ሌሎቹም አቅርበዋል። ይሄ በሌሎች ክልሎችም የአጀንዳ ልየታው ይቀጥላል ብለን ተስፋ አደርጋለሁ። ከሞላ ጎደል ጉድለቶችን እያረምን እየተሳተፍን ነው ማለት ነው።
ኢዜማ የምክክር ኮሚቴም ጭምር እንደ ፓርቲ ሰይሞ እየተንቀሳቀሰ እንዳለ ከማህበራዊ ትስስር ገጻችሁ ከአንዳንድ እንቅስቃሴዎች ከዜና አውታሮች ሰምተናልና እንደው በምን አይነት መልኩ ነው አጀንዳችሁን እያስመዘገባችሁ ያላችሁት? ምን ምን አጀንዳዎችን ነው ለማቅረብ ያሰባችሁት? የተለያዩ አጀንዳዎች ይኖራሉ እንደ አንድ የፖለቲካ ፓርቲና እንደው ለምክክሩ ለማቅረብ ያሰባችሁት አጀንዳ ምን ይመስላል? እንደው ምንስ ውጤት ይገኝበታል ብላችሁ ታስባላችሁ?
ሀገራዊ ምክክሩ ገና ከመምጣቱ በፊት እንዳልኩት እንደ ሌሎች የፖለቲካ ኃይሎች ሁሉ የዚች ሀገር መፍትሄው 50 ዓመት የተሞከረው አጥፊ ጦርነትና አውዳሚ መንገድ ሳይሆን ምክክር ነው። ስለዚህ ብሔራዊ ምክክር፣ ሀገራዊ ምክክር ያስፈልገናል የሚል ጥያቄ ያቀርቡ ከነበሩት ኃይሎች አንዱ ኢዜማ ነው። ምክክሩ እውን መሆኑን ስናውቅ በፍጥነት ያደረግነው ይሄንን ሊመራ የሚችል በባለሙያዎች የተደራጀ በሕግ በሌሎች የሙያ ዘርፎች የተደራጀ አንድ አብይ ኮሚቴ ሰይመናል በፓርቲያችን። ያ ኮሚቴ በስሩ ወደ 6 ልዩ ልዩ ዘርፎች የሚመሩ ኮሚቴዎች አሉት። ጠንከር ያለ ኮሚቴ መስርተን ኮሚቴው በዋነኛነት ምንድነው እሱ እንደ ሀገር የገባንበት ችግር ዋነኛ ችግሮቻችን ምንድን ናቸው? የተጋረጠብን እንደ ሀገር የተጋረጠብን ችግር ምንድን ነው? እነኚህን ችግሮች ምንጫቸው ምንድን ነው? እነኚህን መፍትሄ መንገዶቹ ምንድን ናቸው የሚል ጥናት ነበር ስናደርግ የነበረው። ከረዥም ጊዜ ጥናት በኋላ አንድ ትልቅ ሰነድ አዘጋጅተናል። ይሄ የሀገራዊ ምክክር ሰነድ በዋነኛነት ለሀገራዊ ምክክር ኮሚሽን ገቢ አድርገናል። ለሚመለከታቸው አካላትም ገቢ አድርገናል። እነኚህን ሰነዶቻችን ላይ አባላቶቻችን አወያይተናል። የኢዜማ ብሔራዊ ስራ አስፈጻሚ የሚባል ከፍተኛ አካል አለን። ያ አካል ተወያይቶ ሰነዱን አጽድቆታል። ስለዚህ ሰነዱ በዋነኛነት ትኩረቱ የቅድሚያ ቅድሚያ የምንሰጣቸው ምንድን ናቸው ጉዳዮቻችን፣ እንደ ሀገር አንገብጋቢ የሆነው ጉዳይ ምንድን ነው፣ የቱን ስንፈታ ሌሎቹ ችግር እየተቃለሉ እየተፈቱ ይሄዳሉ የሚል ምልከታ የያዘ ነው። በኢዜማ ምልከታ ሀገራዊ ምክክሩ ሲጀመር ወይም ከምክክሩ በኋላ ሀገሪቱ ውስጥ ያሉት ችግሮች በአንድ ጊዜ እንደ ጤዛ ተነው ወይ ደግሞ እንደ በረዶ ቀልጠው ይጠፋሉ ማለት አይደለም። ቢያንስ ዋና ዋና የሚባሉ ችግሮቻችንን መስመር እናስይዛለን፣ እንፈታቸዋለን። ሌሎች ጉዳዮች ደግሞ በሂደት ሊፈቱ የሚችሉ ጉዳዮች እንዳሉ እንገነዘባለን። ስለዚህ ዋነኛ የሚባሉ ችግሮቻችንን እንፈታለን እንጂ እንደው አጠቃላይ የሀገሪቱን ችግር በአንድ ጀንበር አጠናቀን በተአምር በሚመስል ሁኔታ እናሳካለን ማለት አይደለም። ስለዚህ እኛ priority ሰጥተናል ማለት ነው። ስለዚህ በኢዜማ ምልከታ በእኛ ሰነድ ሰሞኑን በአደባባይ ይፋ ስናደርገው ስለነበረ ነው የቅድሚያ ቅድሚያ የምንሰጠው የሀገር ሉዓላዊነትና ቀጣይነት አደጋ ውስጥ ወድቋል ብለን እናምናለን። እንደ ሀገር አብረን ለመቀጠል እስክንቸገር የመበተን አደጋ ፊታችን ቀርቧል። ይህንን መሻገሪያው መንገድ ምንድን ነው ወይ ደግሞ እዚህ ጋር ያደረሰን ጉዳይ ምንድን ነው የሚል ጥልቅ ጥናት አድርገናል። ህገ መንግስታዊ ድንጋጌዎች ማሻሻያን ጨምሮ የሚያስፈልጋቸውን እርምጃዎች ለይተናል። አንዱ የሀገር ሉዓላዊነትና ቀጣይነትን የህዝቦች አንድነትን የሚመለከት ነው። ሁለተኛ እንደ ሀገር የገባንበት አውዳሚ የሆነ ድህነት ነው። እጅግ አሰቃቂ የሚባል ድህነት ነው። በአዳጊ ሀገሮች ውስጥ ኢትዮጵያን ጨምሮ በብዙ ሀገሮች የግጭት ዋነኛው ምክንያት ስር የሰደደ ድህነት ነው። የድህነታችን ምንጭ ምንድን ነው? እንዴት ሆነን ነው እዚህ ድህነት ደረጃ ላይ የደረስነው? አንዳንዶቹ የተከተልነው በኢዜማ አመለካከት ቋንቋንና ማንነትን መሰረት ያደረገው የፖለቲካ መዋቅር ሰዎች እውቀታቸውና ሀብታቸው mobilize አድርገው ወይንም አስተባብረው በመላው ሀገሪቱ ተንቀሳቅሰው ሀብት እንዳያፈሩ የሚከለክል፣ በአንድ ሀገር ውስጥ የሚኖሩ ዜጎችን አንደኛና ሁለተኛ አድርጎ የሚከፍል አመለካከት ሰፍኗል። የዜጎች ህገ መንግስቱ ያረጋገጠላቸው በቋንቋቸው የመማር፣ የመስራት፣ ባህላቸውን የማሳደግ መብታቸው እንደተጠበቀ ሆኖ ይህ መብታቸው ግን በጋራ የማደግ ወይም የጋራ ማንነታችንን የሚጨፈልቅ፣ ሀገራዊ ወይም ብሔራዊ ጥቅማችንን አደጋ ላይ የሚጥል መሆን የለበትም የሚል ምልከታ አለን። ስለዚህ ይሄ የሲቪክ አስተሳሰብ የፖለቲካ ማደራጃ ሆኖ መምጣቱ ሌላኛው ጉዳይ ነው ብለን እናስባለን። ሶስተኛ አጀንዳችን ግጭቶች ናቸው። የማያባሩ ግጭቶች በየቦታው ለምንድን ነው እሱ አሁን ይህንን እኔ እናንተ በምንወያይበት ጊዜ በበርካታ የኦሮሚያና የአማራ ክልሎች እንደውም በአፋርና በሶማሌ ሌሎች ቦታዎችም ግጭቶች አሉ፣ ደም መፋሰሶች አሉ። እነኚህ ግጭቶች ምንጫቸው ምንድን ነው? የቱ ጋር ስናስተካክለው ነው ይሄ ሁሉ በሂደት እየተስተካከለ የሚመጣው? ስለዚህ እንደው ሳጠቃልለው core core የምንላቸውን አጀንዳዎች ለይተናል። አራት አብይ የምንላቸው አጀንዳዎች አሉን። በአራቱ ስር እያንዳንዱ አራት አራት ጉዳዮች አላቸው። በአንደኛው ላይ ሶስት፣ በአጠቃላይ ወደ 15 የሚደርሱ ለሀገራችን መጻኢ ዕድል ብሩህ ተስፋ የሚፈነጥቁ፣ አሁን ያለብንን ዙሪያ መለስ ችግር ከሞላ ጎደል የሚያቃልሉ ያልናቸውን አጀንዳዎች ለይተን በእነኚህ አጀንዳዎች ላይ በመላው አገሪቱ የሚገኙ የኢዜማ አባላትና ደጋፊዎችን ስልጠና ሰጥተናል። ሰነዳችንን finalize አድርገን ይፋ አድርገናል። ሰሞኑን ደግሞ እንደው መደበኛ ባልሆነ መንገድ ከሌሎች ፓርቲዎች ጋራ ሰፊ ውይይት እያደረግንበት እንገኛለን። ስለዚህ እንደው ትኩረት ማድረግ የምፈልገው ሳጠቃልለው ከጥቃቅን አስተዳደራዊና የፖሊሲ ጉዳዮች ወጥተን መዋቅራዊ የሆኑ አንኳር ጉዳዮች፣ ከፍ ያሉ ሀገራዊ ጉዳዮች ላይ አተኩረን ለመስራት እየሞከርን ነው።
ምናልባት አሁንም በሀገሪቱ አንዳንድ ኃይሎች በነፍጥ የሚያምኑ፣ ሰላማዊ ትግሉን ያልተቀበሉ፣ ሀገራዊ ምክክሩንም እንደ ፌዝ የተመለከቱ አካላት አሉና ለእነዚህ አካላት ምን መልእክት አሉት? በተለይ ሀገራዊ ምክክር ኮሚሽኑ እንግዲህ በጋራ ጉዳዮች ላይ የጋራ መግባባትን ለመፍጠር ምንም እንኳን የተለያዩ ልዩነቶች ቢኖሩም በመሰረታዊ ነገሮች ላይ መግባባትን ፈጥሮ ሀገሪቱን አንድ እርምጃ ወደፊት ማራመድ ነውና ዓላማው፣ እንደው በምን አይነት መልኩ ይህንን እድል ሊጠቀሙ ይገባል ይላሉ?
ቅድም እንዳነሳ ነው በኢትዮጵያ ውስጥ ግጭት ብርቅ አይደለም፣ አዲስ አይደለም። መገዳደል ብርቅ አይደለም። ላለፉት ሁለት ትውልዶች ሞክረነዋል። እንደውም የሀገሪቱ አለኝ የምትለውን ምሁራን ለምሳሌ በደርግ ጊዜ በነበረ የፖለቲካ ርዕዮት ወይም አመለካከት ልዩነት የተነሳ ትውልድ አጥተናል። አሁንም እንደምታየው በየቦታው ሰዎች ተረጋግተው መስራት መኖር እስኪቸገሩ ድረስ ሞት፣ መፈናቀል፣ እገታ ቀጥሏል። በዚህ መንገድ የተለየ ቦታ እንደርሳለን ብለን እንደ ኢዜማ አናምንም። በምንም መንገድ በአፈሙዝ፣ በጦርነት፣ በግድ አሁን ባለችው ኢትዮጵያ ነባራዊ ሁኔታ የአንድን ኃይል ወይንም የአንድን ወገን ፍላጎት ማስፈጸም ይቻላል ብለን አናምንም። ቢቻል እንኳን እንደው ድል ቀንቶት ቢቻል እንኳን ዘላቂ አይደለም ወይንም sustainable አይደለም። ግጭቶች በአሸናፊነት ቢደመደሙ እንኳን ሌላ ግጭት ነው የሚወልዱት። ልክ የደርግ ውድቀትን ተከትሎ የመጣው በጉልበት የመጣው የህወሓት ኢህአዴግ ኃይል ውጤቱ በጊዜው ደግሞ እሱም ዘላቂ ሰላምና ዲሞክራሲ ሊያሰፍን አልቻለም። በጉልበት ተፈንግሎ ነው የወደቀው። ልክ አሁንም የመጣው ኃይል እንዲሁ በሀገራዊ ምክክር ጉዳዮቻችንን በሰከነ ውይይት የሁሉም የፖለቲካ ኃይሎች ፍላጎትና ጥቅም የሚከበርበት መንገድ በጋራ ካልፈለግን በአንድ ወገን አሸናፊነት የሚመጣ ሰላምም የምትመሰረት ሀገር አለች ብለን አናምንም። ስለዚህ ነፍጥ ያነገቡ ኃይሎች በቂ ምክንያት ሊኖራቸው እንደሚችል እገነዘባለሁ። ወደ ጫካ የገፋቸው፣ ወደ ነፍጥ የገፋቸው ምክንያት ሊኖራቸው ይችላል። ይሄ ምክንያት ግን ካለፈው ትውልድ እንደወሰድነው ትምህርት ዘላቂ መፍትሄ ላይ ያደርሰናል ወይ ብዬ ስጠይቅ አያደርሰንም። ስለዚህ አሁንም የሚሻለው መንገድ፣ ብቸኛው መንገድ ካፈሙዝ በመለስ ያለው እድሉ ከተገኘ በምክክር መሳተፍ ነው። እርግጥ ይሄንን ስንል እንደምንናገረው ቀላል እንዳልሆነ እገነዘባለሁ። ለምሳሌ ነፍጥ ያነሱ ኃይሎች ዋስትና ይፈልጉ ይሆናል። ወደ ሀገራዊ ምክክሩ ለመምጣት ዋስትና ይፈልጉ ይሆናል። ይህንን በመንግስትም ሆነ ሀገራዊ ምክክሩን በሚመሩ ኃይሎች በኩል በቂ ዋስትና መስጠት፣ መተማመኛ መስጠት፣ ሀቀኛ የሆነ እውነተኛ ጥሪ ማስተላለፍ ይገባል እላለሁ። እገነዘባለሁ። ተደጋጋሚ ጥሪዎች እንደቀረቡ አውቃለሁ። ጥሪውን አንቀበልም ያሉ ኃይሎች ሁለት አይነት ናቸው ብዬ እገነዘባለሁ። አንደኛው መተማመኛ፣ እውነተኛ ሀቀኛ ጥሪ የሚፈልግ፣ መተማመኛ የሚፈልግ፣ በሂደት ለመሳተፍ ፍላጎት እንዳለው የምገነዘበው አለ። አንዳንዱ ግን ከግጭት ማትረፍ የሚያስብ፣ በምንም አይነት መንገድ ሀገራዊ ምክክሩ ቢደረግ ጥቅምና ፍላጎቶቻቸው ይጎልብናል የሚሉ፣ ከግጭት ማትረፍ የሚፈልጉ፣ ምናልባትም አንዳንድ ጊዜ የሌሎችም ፍላጎት አስፈጻሚ የሆኑ ሊኖሩ ይችላሉ። እነኚህ ኃይሎች የሀገራዊ ምክክር መሳካት አሁን ያለውን የፖለቲካ status quo ወይንም ነባራዊ ሁኔታ ስለሚለውጠው፣ ይሄ ከተለወጠ ደግሞ ጥቅሞቻችን ይጎልብናል ብለው ስለሚሰጉ ሀገራዊ ምክክሩ ጥላ እንዲያጠላበት ከውስጥም ከውጭ ስራ ሊሰሩ እንደሚችሉ እገነዘባለሁ። በሌላ ሀገር የነበሩ ሀገራዊ ምክክሮች ተመሳሳይ ተግዳሮት ነበረባቸው። እንደውም spoilers ነው የሚሏቸው፣ እነኚህ spoilers ሀገራዊ ምክክሩ እንዳይሳካ እንቅፋት የሚፈጥሩ ኃይሎች ሊኖሩ ይችላሉ። ስለዚህ ትጥቅ ያነሱትን በሙሉ ፈርጆ ሰላም የሚጠሉ የማይወዱ አድርጎ ለመገንዘብም አስቸጋሪ ነው። ሁሉም ደግሞ አንድ አይነት ሰላም ወዳድ ናቸው ማለት አይቻልም። ስለዚህ ለእውነተኞቹ በቂ ጊዜ እድል መስጠት፣ እውነተኛ ሀቀኛ ጥሪ ማስተላለፍና ቅድም እንዳልኩ መተማመኛ በመስጠት ወደ ሀገራዊ ምክክሩ እንዲመጡ ያላሰለሰ ጥረት ማድረግ፣ በሩን ሁልጊዜም ክፍት ማድረግ ይጠቅማል ብዬ አስባለሁ። ግን የሆነ ኃይል አኩርፎ ውጭ ቆሟል ተብሎ ደግሞ ሁሉም ነገር አይቆምም። እንደ ሀገር ብዙ ፍላጎቶች አሉን። አንገብጋቢ ችግሮች ነው፣ burning issues አሉ። እነኝን በሂደት ፈቃደኛ የሆኑ ኃይሎች እየተመካከሩ ሌሎች በውስጠ ዲሞክራሲ ውይይት እየሰከኑ ሲመጡ ይህንን ውይይት እንዲቀላቀሉ በሩን ክፍት ማድረግ፣ እድሉን መስጠት ጠቃሚ ነው። ግን ደግሞ ሆን ብለው ሀገራዊ ምክክሩ ላይ አንዳንዶች እንደምለው በማፌዝ ወይም በማላገጥ እንደማይሳካ ደምድመው የሚሰሩ ኃይሎች አሉ። እንደው በዚህ አጋጣሚ ተመልካቾችም እንዲገነዘቡት የምንፈልገው ጉዳይ ሀገራዊ ምክክሩ ቢሳካ የሚሳካው ለአንድ ፓርቲ፣ ለአንድ ግለሰብ፣ ለአንድ ቡድን አይደለም። ሀገራዊ ምክክሩ ከተሳካ የሚሳካው ለኢትዮጵያና ለኢትዮጵያውያን ነው። ሀገራዊ ምክክሩ በተለያየ ምክንያት ችግር ቢገጥመው፣ ፈተና ቢገጥመው፣ አደጋ ላይ ቢወድቅ የሚወድቀው የሀገር እድል፣ የሀገር ተስፋ፣ የኢትዮጵያ መጻኢ እድል ነው አደጋ ላይ የሚወድቀው እንጂ የአንድ ቡድን ወይም የአንድ ግለሰብ፣ የአንድ ፓርቲ ነው ብለን አናምንም። በአንድ ዘመን ያሉ ገዢ ፓርቲ፣ ግለሰቦች ወይም የፖለቲካ ኃይሎች ያልፋሉ። ዘላቂዋ ህዝብና ሀገር ነው ዘላቂ የሚሆነው። ስለዚህ ዘላቂ የሆነውን sustainable የሆነውን ረዥም መንገድ የሚጓዘውን ወደፊት አርቆ በማስተዋል አሁን ያሉትን ብስጭትና እልሆች ለጊዜ ዋጥ አድርጎ በሰጥቶ መቀበል መርህ ከመሳሪያ አፈሙዝ ውጪ እድል አለ ብሎ በማመን በሰከነ መንገድ ለመወያየት ፈቃደኛ መሆን አለብን። በአንድ ጀንበር የሚመጣ ለውጥ እንደሌለ እገነዘባለሁ። ትዕግስት የሚፈትኑ ጉዳዮች ሊኖሩ ይችላሉ። ግን ፈረንጆቹ እንደሚሉት piece by piece or brick by brick እንደሚባለው ቤት የሚገነባው አንዳንድ ትንንሽ የምትመስሉ ጡቦች ተደርድረው እንደመሆኑ መጠን ያችን ትንሽ የምትመስል ጡብ ለማስቀመጥ በበጎ ፈቃደኝነት እድል መስጠት አለብን ብዬ አስባለሁ። ባለፉት 50 ዓመታት ለጦርነት ተደጋጋሚ እድል ሰጥተናል። ባለፉት ሁለት ትውልድ ለጦርነት ብዙ ጊዜ እድል ሰጥተናል። ለምክክር አንድ እድል አልሰጠንም። አንድ እድል እንዴት ለምክክር፣ አንድ እድል ለውይይት፣ አንድ እድል በጠረጴዛ ዙሪያ ለመመካከር መንፈግ አለብን የሚል እምነት የለንም። ስለዚህ በተለያየ ምክንያት ከፍቷቸው አንዳንዶቹ ከበቂ በላይ ምክንያት እያላቸው ነፍጥ ያነሱ ኃይሎች ምናልባትም በታሪክ ትልቁ እድል ስለሆነ ትውልድ የሚያስታውሰው ታሪክ የሚያስታውሰው ትልቅ እድል ስለሆነ ከነፍጣቸውን አስቀምጠው በሰላማዊ ውይይት የጋራ ሀሳብና ፍላጎቶቻችንን ለማደላደል ኢትዮጵያ የምትባለውን ከአያት ቅድመ አያቶቻችን የወረስናት የምንላት የምንቆረቆርላት ሀገራችንን በጽኑ መሰረት ላይ ለማቆም እድሉን እንዲጠቀሙበት ጥሪ ማስተላለፍ ተገቢ ነው እላለሁ።
በቅርቡ ደግሞ በፊንፊኔ ከተማ በሶስተኛው ምዕራፍ የተካሄደው የአጀንዳ ማሰባሰብ ሂደት ሰፊ ተሞክሮ እንደነበረበት ብዙዎች እየገለጹ ይገኛሉና በዚህ ሂደት ውስጥ ምን ተማራችሁበት? በሌሎች ከተሞችስ ይሄ ተሞክሮ እንዴት ሊሰፋ ይገባል ብላችሁ ታስባላችሁ?
የአጀንዳ ልየታ አዲስ አበባ ላይ ተደርጎ ነበር። አዲስ አበባ ላይ የተለያዩ በሀገራዊ ምክክሩ ላይ የሚሳተፉ ባለድርሻዎች የተለያየ ዘርፍ አላቸው። እንደምትገነዘበው ለምሳሌ የቀድሞ ጦር ሰራዊት አባላት፣ የመምህራን ማህበር፣ የመንግስት አስፈጻሚ እያለ ዘርፍ ዘርፍ አላቸው። ከነሱ ዘርፎች አንዱ የኢትዮጵያ ሀገራዊ የፖለቲካ ፓርቲዎች የሚል ነው። ሀገራዊ የፖለቲካ እንግዲህ የፖለቲካ ፓርቲዎች ሁለት አይነት ናቸው። አንዳንዶቹ ክልላዊ ናቸው። የሚበዙት ወደ 40 45 የፖለቲካ ፓርቲዎች የሚሆኑት ክልላዊ ናቸው። 20 አካባቢ የሚሆኑ ደግሞ ሀገራዊ የፖለቲካ ፓርቲዎች ናቸው። እኔ በነበርኩበት ምድብ ወደ 16 የምንሆን ሀገራዊ የፖለቲካ ፓርቲዎች ተሰብስበን አጀንዳዎቻችን ለይተናል። አጀንዳዎቻችን ስንለይ እንደ ሌሎች ባለድርሻዎች ለምሳሌ እንደ መምህራን ማህበር ወይ ደግሞ እንደ ሌሎች እጅ እያወጣን ይሄስ ቢካተት እንደሱ አይደለም። የፖለቲካ ፓርቲዎች በራሳቸው የተደራጀ አጀንዳ ያላቸው፣ የተደራጀ ሰነድ፣ ቅድም እንዳልኩ ኢዜማን እንዳዘጋጀው አይነት አንዳንዶቹ የተደራጀ ሰነድ ያላቸውና እሱን ሰነዳችን ይዘን መጥተናል። ሁላችንም አስገብተናል። እንደውም የታዘብኩት ነገር ወደ 16 የሚደርሱ ሀገራዊ የፖለቲካ ፓርቲዎች ካስያዟቸው አጀንዳዎች 80 ወይም 85% የሚሆኑት አጀንዳዎች ተመሳሳይ ናቸው። ስለዚህ ቢያንስ እንዲፈታ የምንፈልገው ችግር ተመሳሳይ ነው። የመፍቻው መንገድ ይለያይ ይሆናል፣ ወይንም ችግሩን የተነተንበት ያብራራንበት ጉዳይ ይለያይ ይሆናል። ለምሳሌ የመሬት ጉዳይ ከሞላ ጎደል አብዛኛው ይመሳሰላል። የምርጫ ጉዳይ፣ አሸናፊው ፓርቲ ሁሉንም ጠቅልሎ ወስዶ 51% ያመጣው ፓርቲ ጠቅልሎ ወስዶ 49% ያመጣው ሁሉም አኩርፎ ቁጭ የሚልበት ወጥቶ ተመጣጣኝ ውክልና ይሰጥ የሚለው ላይ 90% ወይንም 100% ሊባል በሚችል ሁኔታ ገዢውን ፓርቲ ጨምሮ ተመሳሳይ አጀንዳ ነው ያለን። ሀገሪቱ የምትከተለው የፌዴራል ስርዓት ላይ ማስተካከያ ይፈልጋል። የሁሉም ተመሳሳይ ጥያቄ ነው። የምንከተለው ፓርላሜንታዊ system ይሁን ወይስ presidential በፕሬዚዳንት ይሁን ከሞላ ጎደል ተመሳሳይ ነው። ስለዚህ ይሄ ያሳየን ምንድን ነው? አብዛኞቹ ኢትዮጵያ ውስጥ ያሉ የፖለቲካ ጥያቄዎች ከሞላ ጎደል ተመሳሳይ ይዘት አላቸው። የምናብራራበት መንገድ ሊለያይ ይችላል። ስለዚህ የጎደለንና ያጣነው ጉዳይ ምንድን ነው? እሱ ቁጭ ብሎ መነጋገር ነው ያጣነው። ስለዚህ ቁጭ ብለን ብንነጋገር ከሞላ ጎደል ምናልባት እኔ የማነሳውን አጀንዳ አንተ ታነሳው ይሆናል። እንደውም አንዳንድ ትንሽ ፈገግ የሚያስብሉ ክስተቶች፣ ለምሳሌ አንዳንድ የፖለቲካ ፓርቲዎች በቃ የኔ ጥያቄማ እሱ ያቀረበው ነው፣ እሱ ካቀረበው እኔ ማቅረብ አያስፈልገኝም፣ እነሱ አቅርበውታል፣ ችግር የለም እንባባል ነበር። እንደውም ከዛ በኋላ የሆነ trust build አድርገን ወይንም አዲስ የመተማመን ስሜት ስለመጣ በቅርቡ የተወሰኑ የሀገራዊ የፖለቲካ ፓርቲዎች ተሰብስበን እስቲ ባለፈው ያቀረብከው አነስ ባለ ጊዜውም አጭር ስለነበር ያቀረባችሁት አጀንዳ አነስ ያለ ነው፣ እዚህ ዘርዘር አድርጋችሁ አቅርቡልን ተብሎ ሶስት የፖለቲካ ፓርቲዎች በጋራ መድረካቸው የፖለቲካ ፓርቲዎች ብቻ በተገኙበት መድረክ ለሀገራዊ ምክክሩ የኢትዮጵያን ችግር የተገነዘቡበትን መንገድ፣ የችግሮቹ ምንጮች ያሏቸው መንገድ፣ መፍትሄ ብለው ያሰቧቸው መንገዶች ሶስት የፖለቲካ ፓርቲዎች አቅርበው ነበር። ዝርዝር ሰነዶቻቸውን አቅርበው ነበር። ከውይይቱ በኋላ እንደነገርኩ አሁንም የገባኝ ነገር አብዛኛው prescription ኦቻችን ወይንም ለችግሩ መፍትሄ ያልናቸው ከሞላ ጎደል ተመሳሳይ ናቸው። ስለዚህ በአንድ ሀገር የፖለቲካ መተማመን ሲጠፋ፣ የፖለቲካ ኃይሎች ሲተናነቁ፣ ከመነጋገር ከመመካከር ይልቅ ሲተናነቁ የሀገሪቱ ችግር እየተወሳሰበ ይመጣል። ስለዚህ በዚህ ጉዳይ ላይ ያለኝን ሀሳብ ሳጠቃልለው ሀገራዊ ምክክር በፖለቲካ ኃይሎች መካከል የፉክክር አጀንዳ አይደለም። በፍጹም የምንፎካከርበት አይደለም፣ የምንተባበርበት ነው። ከመንግስትም፣ ከገዢው ፓርቲ፣ ከሀገራዊ ምክክር ኮሚሽን፣ ከሌሎች ኃይሎች ጋር የትብብር አጀንዳ ነው እንጂ የፉክክር አይደለም። የፉክክር አጀንዳ ምርጫ ላይ የምናደርገው ነው። የፉክክር አጀንዳ ማለት የፖሊሲ አጀንዳ ነው። ሀገራዊ ምክክር ግን ሀገርን የማሻገር ጉዳይ ነው። ሀገርን ከመፍረስ የመታደግ፣ የህዝቦችን አንድነት በጽኑ መሰረት ላይ የማቆም አጀንዳ ነው። እዚህ ላይ መፎካከር አያስፈልግም። ልክ ምንድነው የሚባለው፣ አንድ ቤት የሚሰሩ ሰዎች ሳር አይሻሙም እንደሚባለው በጋራ የምንችለውን አዋተን ቤት የመክደን ጉዳይ ነው። ኢትዮጵያ የምትባለውን ትልቅ አዳራሽ የማቆም ጉዳይ ስለሆነ በእኛ እምነት የትብብር አጀንዳ ነው። ጥሩ የትብብር መንፈስ ተምረናል። አዲስ አበባ ላይ የነበረው የአጀንዳ ልየታ ክልሎችም ላይ ይሄው ይቀጥላል ብለን ተስፋ እናደርጋለን።
መልካም። ምናልባት በስተመጨረሻ ምክክሩ የተነሳበት ዓላማ አለ። ለዛ ዓላማ መሳካት ጉዞ እያደረገ ነውና በተቀሩ ምዕራፎች በልዩ ትኩረት ሊሰራባቸው ይገባሉ የምትሏቸው ጉዳዮች ምንድን ናቸው?
ሀገራዊ ምክክሩ በተለይ አዲስ አበባ ላይ የአጀንዳ ልየታ ላይ ብዙ ትምህርት የወሰደ ይመስለኛል። እኛም የታዘብናቸውን ሰሞኑን ከሀገራዊ ምክክር ኮሚሽን ሰዎች ጋራ በነበረን ውይይት የተማርናቸውና መታረም አለባቸው የምንላቸውን ጉዳዮች ለኮሚሽኑ በዝርዝር አስረድተናል። ግን በዚሁ አጋጣሚ ህዝቡም እንዲያውቃቸው ሀገራዊ ምክክር የኢትዮጵያ ዋነኛ አጀንዳዋ ነው። በዚህ ጊዜ የቅድሚያ ቅድሚያ የምንሰጠው ጉልህ አጀንዳችን ሀገራዊ ምክክር ነው። ስለዚህ እናንተን የመሰሉ ሚዲያዎች የዜናችሁ መግቢያና መዝጊያ አጀንዳችሁ ሀገራዊ ምክክር ቢሆን እንመኛለን። የሀገሪቱ በማንኛውም መድረኮች ላይ ቀዳሚው አጀንዳ ሀገራዊ ምክክር መሆን አለበት። እሱ እንዲሳካ፣ እሱ ከዳር እንዲደርስ የምንችለውን ሁሉ ማድረግ አለብን። ስለዚህ በሚዲያ አጠቃቀም ወይንም የሀገሪቱ ቀዳሚ አጀንዳ እንዲሆን በመስራት ላይ ጉድለቶች እናያለን። ይሄ ቀድሞ በሚዲያ አጠቃቀም ህዝቡ እንዲገነዘበው ይሄንን ጉዳይ የቅድሚያ አጀንዳ አድርጎ እንዲገነዘበው በሚችለው ደረጃ ደግሞ ለስኬቱ ተባባሪ እንዲሆን፣ ባለድርሻ እንዲሆን ማሳተፍ ማሰለፍ ትልቅ ኃላፊነት ነው ብዬ እወስዳለሁ። ስለዚህ ሀገራዊ ምክክሩ እሱ ላይ ጎልቶ ይሰራል ብዬ ተስፋ አድርጋለሁ። በተለይ ክልሎች አካባቢ ስናይ አንዳንድ ጉድለቶች እንታዘባለን። እዛ አካባቢ የሚጠቀማቸው የመንግስት መዋቅሮች ምናልባት ለመዋቅሩ ቅርበት ያላቸው የገዢው ፓርቲ አባላትና ደጋፊዎች የምክክሩ አጋፋሪ ሆነው በሚታዩበት ጊዜ ሌሎች የባይተዋርነት ስሜት ይሰማቸዋል። ይሄ በፍጹም መሆን የለበትም። ይህንን በግልጽም ለሀገራዊ ምክክር ኮሚሽኑ አስገንዝበናል። ስለዚህ ገዢው ፓርቲና አባላቱ እንደ ሌሎች የፖለቲካ ኃይሎች ሁሉ ባለድርሻ ናቸው እንጂ አጋፋሪ አይደሉም፣ ሰጪና ነሺም አይደሉም። እነሱ እንደ ማንኛውም ተሳታፊ እድል ሲሰጣቸው የሚናገሩ፣ እድል ሲሰጣቸው የሚሳተፉ ናቸው እንጂ ሌሎቹን የሚጋብዙና ከሂደቱ ግቡ ውጡ የሚሉ አይደሉም። ይህንን አንዳንድ የምናያቸው ፍንጮች ይህን የመሰሉ ጉዳዮች ጥንቃቄ እንዲወሰድባቸው በአንድ መድረክ ላይ እንደውም ክቡር ጠቅላይ ሚኒስትሩ በተገኙበት መድረክ ላይ እንደ ፓርቲ ጥያቄ አንስተናል። እርምት እንደሚወሰድ ተስፋ እናደርጋለን። በአጠቃላይ ግን ምናልባት የመጣንበት pace ካሁን በኋላ ከዚህ የተሻለ ፈጠን ይላል ብለን ተስፋ እናደርጋለን። ምክንያቱም አንዳንድ ቦታዎች ተስፋ መቁረጥ፣ ሀገራዊ ምክክሩ አይ እንደው እየጠበቅነው እንዳሰብነው አልሄደም የሚል አይነት ስሞታ፣ ቅሬታ፣ ምናልባትም አንዳንዶቹ ከሰላማዊ ምክክር ይልቅ ወደ ነፍጥ የማዘንበል ጉዳይ የሚታየው ሀገራዊ ምክክሩ ከታሰበው ምክንያታዊ ባልሆነ መንገድ የሚዘገይ ከሆነ ነው። ስለዚህ አሁን ከመጣበት pace ወይንም ፍጥነት ትንሽ ሻል ያለ ጨምሮ ተሳታፊዎች ልየታ ተጠናቋል፣ አጀንዳ ልየታ ተጠናቆ ምክክሩ እንደሚጀመር ተስፋ አድርጋለሁ። ይሄ ነው ያለን እይታ።
መልካም። አቶ ዮሐንስ መኮንን የኢዜማ ምክትል መሪ እዚህ ስቱዲዮ ድረስ ተገኝተው ላነሳናቸው ጥያቄዎች ምላሽና ማብራሪያ እንዲሁም የፓርቲያችሁን አቋም ጭምር ስለገለጻችሁልን ከልብ እናመሰግናለን።
አመሰግናለሁ።
ተመልካቾቻችን፣ የዛሬው ልዩ ዝግጅታችን ይህን ይመስላል። ቀሪ የ OBN Horn of Africa ቴሌቪዥን ዝግጅቶች ይቀጥላሉ። መልካም ጊዜ።